በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ በመንፈስ ቅዱስ መግቦት ሳይለየን በያለንበት ጠብቆ እስከዚህ ጊዜ ያደረሰን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ ይልቁንም እግዚአብሔር የሚወዳችሁ የእናታችን የድንግል ማርያም የቃል ኪዳን ያደራ ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ውድ ኦርቶዶክሳውያን ወገኖቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከአባላቱ የመጣ ጥያቄ ስላለ እሱም መነሻ አድርገን ነው የምንማማረው። ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ውድ ኦርቶዶክሳውያን የዮሐንስ ንስሐ ድረገጽ ተከታታዮች እንኳን ለጾመ ገሃድ ወይም መገለጽ አደረሳችሁ። አንድ ጥያቄ ነበረኝ። አባቶች እንዲሁም ጸጋው ያላችሁ ቤተሰቦች ብትመልሱልኝ በትህትና ጥያቄን አቀርባለሁ። አንደኛ ግን ልደት ጋድ አለው የለውም? ጾመ ነቢያትን ሳንጾም የመጨረሻ አንድ ቀን እንጾማለን? ስርዓት ያዛል ወይስ ከስርዓት ውጭ ነው? ሁለተኛ የጥምቀት ጋድ ሲጾም ታቦታት ወደ ወንዝ እስኪወርዱ ድረስ ይጾም የሚሉ አሉ። ይህስ እንዴት ነው? አንድ ሰው 9 ሰዓት ጾሞ ምግብ ቢመገብና ቁርባን ለመሳተፍ ቢያስብ እንደ ስርዓቱ 18 ሰዓት መጾም አለበት ይላል። ታቦታት እስኪወርዱ ድረስ የሚቆይ ከሆነ ስርዓቱ እንደሚለው ስለማይሞላ ምን ማድረግ አለበት? ስንት ሰዓት መመገብ አለበት? ይላሉ ቤተሰባችን። እንግዲህ የቤተሰባችን ጥያቄ ጾመ ገሃድን በተመለከተ ነው። ጾመ ገሃድን በተመለከተ ነው። እሱን በተመለከተ ሆኖ የመጀመሪያ ጥያቄያቸው ልደት ጋድ አለው የለም የሚል ነው። ለልደት ጋድ አለው የለውም የሚል ነው። ሁለተኛው ደግሞ የጥምቀት ጋድ ሲጾም እስከ ታቦት እስከሚወርዱ ድረስ ይጾም የሚል አለና እንዴት ነው ከቅዳሴ ሰዓት እስከ 9 ሰዓት ጾሞ ቅዱስ ሥጋውን ክቡር ደሙን የሚቀበል አማኝ ወይም ክርስቲያን 18 ሰዓት ሊሞላለት አይችልም እና ከዛ አንጻር እንዴት ይታያል የሚል ነው። ከዚህ በፊትም ስለ ጋድ የተማማርን እንደሆነ መቼም እንደማዘነጉት ተስፋ አደርጋለሁ። ጋድ የሚለው ስንት አይነት ትርጉም አለው ለሚለው ሁለት አይነት ትርጉም አለው። አንደኛው መገለጥ የሚለውን ያሳያል። ገሃድ ማለት ገሃደ ገለጠ ይላል። መገለጥ ስንል ምንድን ነው? የማይታየው አምላክ የማይመረመረው አምላክ የሚታይ ስጋን ገንዘብ አድርጎ ሰው ሆኖ በዚህ ዓለም መገለጹን መመላለሱን የሚያሳይ ሚስጥር ነው የመጀመሪያው ትርጉም። ምክንያቱም ዘመነ ልደት የምንለው ክርስቶስ የተወለደበት ዘመን፣ ክርስቶስ ሰው ሆኖ በዚህ ዓለም የተመላለሰበትን ዘመን የምናስብበት ጊዜ ስለሆነ ማለት ነው። ስለዚህ መገለጥ የሚል ትርጉም ይሰጠናል። የተገለጠው ማን ነው ካል አምላክ ነው። ምን ሆኖ ተገለጠ? ሰው ሆኖ ስጋ ለብሶ በዚህ ዓለም ተገልጦ ተመላልሶ ሰውን ሰው አድርጎ እንዳረገ መጽሐፍ ታሪክ ያወራናል ማለት ነው። ሁለተኛው ትርጉም ግን አሁን ቤተሰባችን የጠየቁት ግን የሚይዘው ትርጉም ምንድን ነው? ጋድ የሚለው ምንድን ነው ከተባለ ለውጥ የሚለውን ነው። ለውጥ ምንድን ነው ካላችሁኝ የዓርብና የሮብ ለውጥ ማለት ነው ጋድ የምንለው። እንዴት የሚል ጥያቄ ሊነሳ ይችላል። የጋድ ዓላማው የዓርብና የሮብ ለውጥ ነው። ለምሳሌ ልደት ያሳለፍነው በባለፈው ልደት እሁድ ነበረ፣ ታስታውሱ ከሆነ በ28፣ ዘንድሮ በ28 ስለሆነ ግድፈቱ የገደፍ ነው እሁድ ነበረ። ያ እሁድ ቀን ነው። ዓርብ ቢሆን ሐሙስ እንጾምና ዓርብ እንገድፋለን። ዓርብ በስጋም በወተትም እንበላለን ማለት። ለምን ካላችሁኝ ገሃድ ዓላማው ለውጥ ነዋ። ሐሙስን ጾመን ዓርብ መብላት። ለምሳሌ አሁን ደግሞ ጥምቀት ዘንድሮ ቅዳሜ ሆነ እንጂ አሁን ዓርብ ቢሆን ትላንትናን ጾምና ዛሬ ስጋ እንበላለን። ስለዚህ ለውጥ ነው ማለት ለዚያ ነው። የዓርብና የሮብ ለውጥ ነው። መሰረታዊ ጉዳዩ ጋድ እሱ ነው። እንደዛ ከሆነ ነው። እንደዛ ከሆነ ለምሳሌ ሌላ ደግሞ ምን አለ መሰላችሁ፣ ቅዳሜ ሲሆን አሁን ዓርብ አስበነዋል። ለቀጣይ ደግሞ ሰኞ ሲሆን እሁድ እናስበዋለን። ማክሰኞ ሲሆን ሰኞ እየጾምን እንሄዳለን። ለምን ከተባለ እንዳይረሳ ሁሌ በየዋዜማው ጥምቀት ነገ ሲሆን በዋዜማ በዋዜማው በድራር በድራሩ እየታሰበ እንዲሄድ አባቶች ስርዓት አደረጉ። ይሄን በደንብ መረዳት ይጠይቃል። በእውነቱ ፍትሐ ነገሥት ማንበብ ወሳኝ ነው። የስርዓት መጻሕፍት ከምንላቸው ከቤተክርስቲያን መጻሕፍት አንዱ ፍትሐ ነገሥት ነው። ፍትሐ ነገሥት ይህን በስፋት ያስቀምጥልናል ማለት ነው። ታዲያ ልደት ጾም አለው ወይ ገሃድ አለው ወይ? ይቅርታ፣ የልደት ገሃድ አለው ወይ ለሚለው አለው፣ ምንም ጥርጥር የለውም። ፍትሐ ነገሥት ነው ያለው። ፍትሐ ነገሥት ላይ ማንበብ ነው። ዝም ብሎ አባባልም አይደለም። ስርዓት ያዛል አያዝም ለሚለው ያዛል። ሁሉ በአግባብና በስርዓት ይሁን ይላል እኮ መጽሐፍ ቅዱስ። በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲናገር ምን አለ? ሁሉ በአግባብና በስርዓት ይሁን ይላል። ቤተክርስቲያናችን በስርዓት ነው የምትመራው። ያለ ስርዓት ያለ አግባብ አትሄድም በእውነቱ። ስለዚህ ስርዓት ያዛል ነው። የስርዓት መጻሕፍት ከምንላቸው አንዱ ደግሞ ፍትሐ ነገሥት ነው። ፍትሐ ነገሥት ለልደትና ለጥምቀት ገሃድ እንዳለው ያስቀምጣል ማለት ነው። ስለዚህ ስለሚያዝነው ነው። ጾመ ነቢያትን ጾመን እዛው ላይ ነው ገሃዱን የምናስበው እዛው እንጂ የተለየ ጾም ልናመጣ አይደለም። ብዙ ሰዎች ግራ የሚጋባቸው አሁን ለጥምቀት የተመቸ ነው ችግር የለውም ጾም ስለሌለ ይላሉ። ለጾመ ነቢያት ግን ጾም ስላለ ከጾም ላይ ጾም ተደርቦ ስለማይጾም ገሃድ የለውም እያሉ የሚያወናብዱ ሰዎች አሉ። ይሄ ትክክል አይደለም። እንዴ አሁን ለምሳሌ በጾመ ነቢያት ውስጥ ዓርብ ሮብ የሉም ይባላል እንዴ? አሉ እኮ እዛው ላይ ደርበን ነው የምንጾማቸው። አሁን ነገ አብይ ጾም ሲመጣ እዛው ላይ ዓርብ ሮብ አሉ ደርበን እንጾማለን። ስለዚህ ዛሬም አሁን ትላንትና ወዲያ ትላንት የሆነ ጥያቄ ሲመጣ ነበር። ትላንት ሐሙስ ነው አይደለ? ታስታውሳላችሁ። ጥምቀት ነገ ቅዳሜ ነው፣ ዛሬ ነው ዋዜማው እና ሐሙስ ነው ገሃድ እያሉ ጥያቄ በጣም ብዙ ጥያቄ ይመጣ ነበር። ለምን ሲባሉ አይ ዓርብ ራሱን የቻለ ጾም ስለሆነ ገሃድ መጾም ያለበት ሐሙስ ነው ብለዋል አንዳንድ አባቶች ይላሉ። በጣም ይገርማችኋል እኮ እንዲህ አይነት ውንብድና የለም ፈጽሞ። የቤተክርስቲያን ስርዓት አይደለም ይሄ። ዓርብ ስለሆነ ድራሩ የጥምቀት ዋዜማ ዓርብ ስለሆነ እስከ ምሽቱ 1 ሰዓት እንድንጾም ፍትሐ ነገሥት ያዛል። አለቀ። የዓርብ ጾም የነበረው እስከ 9 ሰዓት ነው። ገሃድ ስለሆነ እስከ ስንት ሰዓት እንጾማለን? ዛሬ ዓርብ እስከ ምሽቱ 1 ሰዓት፣ ይህ ማለት እስከ 13 ሰዓት ይጾማል ማለት ነው። አለቀ። ከዚህ ውጭ ግን እንደዚህ ነው እንደዚህ ነው የሚሉ ከጾም ላይ ጾም አይደረብ የሚሉ ሰዎች እነዚህ የሚያምታቱ ሰዎች ናቸውና ይህን ጥንቃቄ ማድረግ ይጠይቀናል ማለት ነው። እና ስርዓቱም ያዛል፣ ከስርዓት ውጭ አይደለንም። ልደት ገሃድ አለው፣ ጥምቀትም ገሃድ አለው የሚለውን መውሰድ ጥሩ ነው። እስከ ስንት ሰዓት ይጾማል ለሚለው እስከ 1 ሰዓት፣ እስከ ምሽቱ 1 ሰዓት፣ ይህ ማለት እስከ 13 ሰዓት ይጾማል ማለት ነው። የጥምቀት ጋር ሲጾም ታቦታት ወደ ወንዝ ሲወርዱ የሚለው ጥያቄ ምንም ዜሮ ይሆናል ማለት ነው። በዚህ አነጋገር ያን ታቦቱ የሚወርድ እንደው 7 ሰዓት ሊወርድ ይችላል። ይህ ከተማ አሁን በገጠሩ አላውቅም እንግዲህ ሊያመሹ ይችላሉ። በከተማው ግን ቀድሰው የሚያወርዱ ሊሆኑ ይችላሉ። ቅዳሴ እዛው ሊከናወን ይችላል። እዛው ከወረደ በኋላ ሊቀደስ ይችላል አይደለ? ስለዚህ አሁን 6 ሰዓት ተገናኝቶ 7 ሰዓት ማውረጃ ሊሆን ይችላል። አሁን በእኛ አካባቢ እንደዛ ነው ሲሉ የሰማሁት። እስከዚህ ከዛ ድረስ ታቦት እስከሚወርድ ድረስ ጾመው ከ6 ሰዓት ከ7 ሰዓት ቆይቶ መብላት አለባቸው እያሉ ነው እኮ እነዚህ በዚህ አነጋገር ማለት ነው። እንደዛ አይሆንም። ፍትሐ ነገሥት ለአጽዋማት ሁሉ ሰዓት ያዛል። ዓርብ ሮብን እስከ 9 ሰዓት፣ ጾመ ነቢያትን እስከ 9 ሰዓት፣ ሌሎችም አጽዋማት እንደዚህ እያለ ያዝና አብይ ጾም በተለየ ሁኔታ፣ ጾመ ጋድ በተለየ ሁኔታ ያስቀምጣል። የአብይ ጾም ከዘወረደ እስከ ሆሳዕና ማን ነው የመጀመሪያው ዘወረደ እስከ 12 ሰዓት ይላል። ከዛ በኋላ ያሉት እስከ ሆሳዕና ያሉትን ሳምንታት እስከ 11 ሰዓት ይላል። ከዛ ደግሞ ሕማማትን እስከ ምሽቱ 1 ሰዓት ይላል። ማለት እስከ 13 ሰዓት ማለት ነው። ጾመ ገሃድም እንደዛው ነው። እስከ 13 ሰዓት ብሎ ከነገስት ላይ አስቀምጧል እና እስከዛ ነው የምንጾመው ነው። ቅዱስ ሥጋውን ክቡር ደሙን የሚቀበል ሰውም 18 ሰዓት ይጹም ነው የሚለው። 18 ሰዓት ሞልቶ ጾሞ ነው ቅዱስ ሥጋውን ክቡር ደሙን የሚቀበለውና ከዛ አንጻር ቤተሰባችን እንዳሉት ሰዓቱም ስለማይሞላ ታቦታት እስከሚወርዱ ድረስ ሲጾም ቢንል ሰዓቱ ስለማይሞላ 18 ሰዓት ስለማይመጣለት ሊሆን አይችልም። ከስርዓት ውጭ ሊሆን ነው እና እንደዚህ የሚሉ ሰዎች ግን ምን ይዘው ነው? ምን አይነት መጽሐፍ አግኝተው ምን አንበው ነው ሌላ የተለየ ስርዓት ሊፈጥሩ የሚታገሉት? ይህ ትክክል አይደለም። በእውነት እኛ እኮ አባቶቻችን ባስቀመጡልን በሐዋርያት በነቢያት በሐዋርያት መሰረት ላይ ታንጻችኋል፣ ሌላ መሰረት የላችሁም ይላል ወንጌል። በዛው መሰረት ነው የምንቀጥለው። ስለዚህ የሚቆርብ ሰውም ምን ሆኖ ይቁረብ ከተባለ አክፍሎ ይቆርባል ማለት ነው። አለቀ። ሲጾም ውሎ አድሮ መቁረብ አለበት። ሌሊት ስለሆነ የሚቀደሰው ቅዳሴው። መቁረብ የማይችል ሰው ደግሞ ውሎ ማታ ይበላል ማለት ነው። ስርዓቱ ይሄ ነው። ሁሉ በአግባብና በስርዓት ይሁን፣ ያለ ስርዓት የሚሄዱትን ደግሞ ገስጿቸው ይላል ቅዱስ ጳውሎስ። ከዚህ አንጻር ብንረዳው መልካም ነው። ሁላችንም በአግባቡና በስርዓቱ ሄደን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳን። የበለጠውን ሀሳብ ለማግኘት በ0960216566 ይደውሉልን። የአባቶቻችን አምላክ እግዚአብሔር አምላካችን የተመሰገነ ይሁን። ይቆየን።